ሰላም ሰላም ኢትዮጵያውያን ወገኖቼ እንደምን አላችሁ? ኤርትራውያንም እንዴት ናችሁ ወገኖቼ? ሰላም ናችሁ ወይ? እግዚአብሔር ስሙ የተባረከ ይሁን። የኢትዮጵያ ኦርቶዶክስ እና እዚህ ላይ ጣዖቶቿ በአገር በአደባባይ በዓለም ላይ ተዘርግቶ የጣዖት ንግሰት፣ የጣዖት ኃይል እና ብዙዎች አንድ ነገር አለ። ከነዚህ ሲከራከሩ ምንድን ነው የሚሉት? ተመልከቱት። ይሄ ኦርቶዶክስ ነው። ወደ ቤተ ክርስቲያን ይላል። ወደ ቤተ ክርስቲያን ይሄ ነው ወይስ ወደ ቤተ ክርስቲያን እየተከራከረ ነው። እንስማ እንስማ።
ከዛ በኋላ ደግሞ ከትንሣኤ በኋላ ምንድን ነው? ዕርገት ነው። መዝሙር 47 ቁጥር 5 ላይ አምላክ በእልልታ እግዚአብሔር በመለከት ድምፅ አረገ፣ አርገ እግዚአብሔር በይባቤ የምንለው ማለት ነው። ከዕርገት በኋላ በዓለ ጰራቅሊጦስ ወይም መንፈስ ቅዱስ ነው። ትንቢተ ኢዩኤል ምዕራፍ 2 ቁጥር 28 ላይ መንፈሴን በስጋ ለባሽ ሁሉ ላይ ምን እላለሁ? አፈሳለሁ። እግዚአብሔር መንፈስ ቅዱስ ስራ እንደሚቀጥል ይህንን ትንቢት ነቢያት ሰምተዋል ማለት ነው። ይህንን ሚስጥር። ስለዚህ በነቢያትና በሐዋርያት መሰረት ላይ ታንጻችኋል ሲባል ኢየሱስ የነቢያት ትንቢት ፍጻሜ ነው ስንል ዝም ብለናል። እዚህ ጋር አሁን እንግዲህ ነቢያትን አይተሻል አይደለ? ከላይ በርዕሱ እንደምታዩ ቤተ ክርስቲያን የምንላት ወይም የጌታ ቤተ ክርስቲያን የምንላት ማለት ነው። የጌታ ቤተ ክርስቲያን የምንላት እንግዲህ አንድ ቀን የጌታ ቤተ ክርስቲያን የምንላት በሐዋርያትና በነቢያት መሰረት ላይ ምን ብላለች? ታንጻለች። የማ ቤተ ክርስቲያን? የጌታ ቤተ ክርስቲያን። እንዴት ስንል ይኸው ነቢያቱ፣ ከዛስ የማዕዘኑ ራስ ደግሞ ማን ይሆናል? ኢየሱስ ክርስቶስ። ነቢያት የተናገሩትን ትንቢት አራቱ ወንጌል ውስጥ ማፈጸሙ። እዚህ ጋር ከወንጌል ውጪ ታያለሽ?
የለም።
የለም። ስንቱ ወንጌል ብቻ ነው ያሉት? አራቱ። ማቴዎስ፣ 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 ማርቆስ፣ ማቴዎስ፣ ሉቃስ፣ ዮሐንስ። ቅድም ያነበብሽው ማቴዎስ 1:20፣ ከዛ በኋላስ በቤተልሔም ለመወለዱ ማቴዎስ 2:6፣ ከዛ በኋላ በዮሐንስ ከገሊላ ወርዶ ለመጠመቁ ማቴዎስ 3፣ ከዛ በኋላስ ጴጥሮስና ያዕቆብ ወደ ዮሐንስ ይዞ ወደ ደብረ ታቦር ለመውጣቱ ማቴዎስ 17፣ ከዛ በኋላስ ስለ አሰቃቀሉ
እና ባጭሩ መጽሐፍ ቅዱስን ነው ተንትኖ እንትን የሚለው የሚያስረዳት ማለት ነው። ይሄ ወደ ቤተ ክርስቲያናችን ወደ እኛ ቤተ ክርስቲያን ኑ የሚል ነው፣ የኦርቶዶክስ ነው። እና በጣም የሚገርመኝ ነገር ምንድን ነው፣ ከመጀመሪያው ጀምሮ የሚናገረው ትክክል ነው፣ ትክክል ነው። አብዛኛው እሷም ዝም ብላ የምትሰማው ለምንድን ነው? በትክክል ነው የሚናገረው፣ መጽሐፍ ቅዱስን የሚያመጣው። ነገር ግን መጽሐፍ ቅዱስን ማምጣት አይደለም፣ ሰይጣንም መጽሐፍ ቅዱስን ይዞ ነው እኮ የሚመጣው። ብዙዎች የሚሸወዱት ያወቁ ይመስላቸዋል። ይሄ ጣዖት የት መጣ? የትኛው ወንጌል ላይ ነው ያለው? ያ ነው እኮ መጠየቅ ያለበት። እኔ ከእሱ ጋር ብከራከር ይህን ሁሉ እንትን አልለውም፣ አልሰጠውም። ይህን ጊዜ ዝም ብዬም አልሰማውም። ዝም ብሎ ጥቅስ ስለጠቀሰ አይደል። ሰይጣንም ጥቅስ ነው የሚጠቅሰው። እንዴ ወደ ጌታ ሲመጣ በጥቅስ እኮ ነው የመጣው። እንዲህ ተብሎ ተጽፏል። ውሸት ነው እንዲያ? እውነት ነው። ሰይጣን እኮ እዛ ላይ የሚናገረው የተጻፈውን ነው። ግን ያውቀዋል? አያውቀውም። ለምን እንደተጻፈም አያውቀውም። ሰይጣን ራሱ ለምን እንደተጻፈ አያውቅም፣ አያውቀውም። ማንበብና መናገር ይሄ እንትን አይደለም። ኦርቶዶክሳውያን ዝም ብሎ ይሄ የሚከራከረ ዝም ብሎ የመጽሐፍ ቅዱስን መጥቀስ መጀመሪያ መት ላይ ነው። ይህን ቃሌን ሰምቶ የሚያደርገው ቢኖር ቤቱን በዓለት ላይ የሰራ ልባምን ሰው ይመስላል። ዝናቡም መጣ፣ ጎርፉም ወረደ፣ አልወደቀም። ለምን? መሰረቱ ቃሉ ነውና አልወደቀም። ያ ለምን? ማቴዎስ 25 ልውሰዳችሁ።
እንዲያውም ግሪኩ እንዲያውም እንትን ነው የሚለው፣ በጣም በጣም ነው እንትን የሚያደርገው። ጌታ ኢየሱስ ስሙ ይባረክ፣ ክብር ለእርሱ ይሆንለት። ይሄ እኮ ተጽፏል። አርጉልኝ ነው ያለው እኮ ትልቁ ኢየሱስ ምንድን ነው ያለ? እናንተ ጴንጤዎች፣ እናንተ ኦርቶዶክሶች ማናችሁም ሁኑ ስሙ፣ እግዚአብሔር ስሙኝ ነው ያለ። አድርጉ ምላችሁን አድርጉ ነው። አድርጉ እኔ እያልኳችሁ ነው። ይሄ ነው ጽፌ ሰጥቻችኋለሁ እንጂ አነብንበው አለ አልተባለም። አነብንበው አለ አነበነበው እኮ ያ አነበነበው። በዛን ቀን ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንምን? ለጴንጤው ነው ይሄ ደግሞ። በስምህ አጋንንት አላወጣምን? ያ በስምህ ብዙ ተአምራትን አላደረግንምን? ታምር ለሚሰሩት በዘመናችን ጴንጤ ታምር የሚሰራ ብዙ አለ። እውነተኛ ታምር ያልሆነ የሚጫወቱ እግር የሚቀጥሉ ምን የሚሉ አሉ። የዛን ጊዜ ከቶ አላወቅኳችሁም እናንተ አመፀኞች ከኔ ራቁ ብዬ መሰክርባቸዋለሁ። ስለዚህ ይህንን ቃሌን ሰምቶ የሚያደርገው ሁሉ ቤቱን በዓለት ላይ የሰራ ልባምን ሰው ይመስላል። ዝናብም ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያንንም ቤት ገፋው፣ በዓለትም ላይ ስለተመሰረተ አልወደቀም። ይህንን ቃሌን ሰምቶ የማያደርገው ሰው ሁሉ ቤቱን በአሸዋ ላይ የሰራ ኦርቶዶክስ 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 በአሸዋ ላይ የሰራ ሰነፍ ሰውን ይመስላል። ዝናብም ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያንንም ቤት መታው፣ ወደቀ፣ አወዳደቁም ታላቅ ሆነ። ስለዚህ ኦርቶዶክስ ታላቅ ውድቀት ነው የሚጠብቀው። ስለዚህ ነቢያት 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 የሚለው ጴንጤ ታላቅ ውድቀት ነው የሚጠብቀው። በቃሉ የሚኖርና በዚህ በተሰጠው ቃል የሚኖር ጌታ ሆይ አስተምረኝ፣ በቃልህ እኖራለሁ፣ ቃልህን ግለጥልኝ፣ ጥበብህን አብራልኝ፣ ማስተዋልን ስጠኝ፣ በዚህ ክፉ ዘመን በዚህ ክፉ መንገድ ሁሉ አግዘኝ፣ ወደ ጸጋ ዙፋን እማጸንሃለሁ እንድትጠብቀኝ እያለ ጸንቶ በመንገዱ የሚሄድ ብቻ በሃይማኖቱ አይደለም፣ ባለው ግንኙነት ነው። በእንደዚህ በመታዘዙ ነው። እስራኤላውያን እኮ እየሰሙ ነው የነበሩ፣ ቃሉንም እየጠቀሱ ነው። ግን መንገድ ላይ ቀሩ፣ አልደረሱም፣ አልገቡማ። ተጉዘው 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 ምድረ በዳ መቃብራቸው ሆነ። የምኞት መቃብር ይላል። በምኞት መቃብር ተቀብረው ቀሩ። ኢትዮጵያውያንም ይሄ ነው ያለው። ስለዚህ ንስሐ መግባት በመንገዱ ማወቅ ማነብነብ አይደለም እንዴ። ዝም ብዬ ማነበንብ ከሆነ ምን ያደርጋል? ቃሉን ካልኖርኩለት ምን ያደርጋል? ደጋሚዎች፣ አነብናቢዎች፣ ዘፈን፣ መዝሙር መዝሙር በአደባባይ ወጣ እንትን ተባለ። ከዛ መዝሙሩ እንደጠራ ሂዶ ጠላና አረቂውን እንትን አድርጎ ያንም አይደለም ጌታ የሚወደው። እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ፣ ከእኔ ተማሩ፣ እኔ የዋህ ነኝ ያለ ጌታ ኢየሱስ ያንን ቸረቸራህንና ጋንህን እንትን ብለህ ወደ መንግሥተ ሰማያት አትገቡም ወገኖች፣ ኢትዮጵያውያን አትገቡም፣ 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 አትገቡም። አንድንም ቁልፉ ኢየሱስ ብቻ ነዋ። አንድ password ነው ያለው heaven። ወደ መንግሥተ ሰማያት መግቢያው አንድ ነው፣ password ኡ ኢየሱስ ነው። ኢየሱስን አምኖ ሁሉን ነገር በሱ ላይ ጥሎ የሚያስጨንቃችሁን ሁሉ በሱ ላይ ጣሉት የተባል ነው የሚሸከምልን። እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል። ኢትዮጵያውያን እኮ ወዷል። የኛ ልክ ነው እኮ የሚያጠፋን። ታዲያ ይህን ሁሉ ጣዖት ምንድን ነው? ይህን አልሰጠህም። የት አገኘው ይህን ሁሉ ጣዖት? ይህ ሁሉ ጣዖት በአደባባይ ለዓለም የተዘረጋው ጣዖት፣ የከረፋ ጣዖት የት አገኘው? የት ነው ያገኘው? ወንጌሉን መዘብዘብ በእንትን ላይ እንደ ስቅለቱ እንደዚህ ተሰቀለ፣ በነቢዩ በእንትን በዳዊት እንደተነገረው በዚህ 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 ይቀባጥራል፣ ይቀባጥራል፣ ይቀባጥራል። ይሄ ነው የሚቀባጥረው፣ ይቀባጥራል።
እግዚአብሔር እንድንኖርለት ነው። ብትወዱኝ ትእዛዜን ጠብቁ፣ ብትወዱ ትእዛዜን ጠብቁ። ትእዛዙ ደግሞ ወንጌል ነው። ትእዛዙ ደግሞ መጽሐፍ ቅዱስ ነው። መጽሐፍ ቅዱስ እንደተሰጠ እግዚአብሔር የኔ የሰጠኝ ክርስቶስን ነው ብዬ ነው እንጂ ታቦታትን ማን ሰጠህ? ታቦት ላንተ ደግሞ እኮ ታቦት እኮ አይደለም፣ ጣዖት እኮ ነው። ጣዖትን ነው እንጂ ታቦት አይደለም። በምን ምን ማን ምን ምን ሆኖ ነው ቤት ብሎ ነው ለኢትዮጵያ ታቦት የተሰጠ? እና ዝም ብላ ትሰማዋለች። ለምን? የሚናገረው በትክክል ነው። ግን መሰረትህ ምንድን ነው ነው? እኔ አስቆም ቁም ነው ምለው። እኔ እሷም ብሆን ቁም፣ ረጋ በል። ይህን ሁሉ የምታወራልኝ መሰረትህ ምን ላይ ነው ያለው? ጣዖት ታቦትን የት አገኘው? የት ላይ ነው ያገኘው? የታቦት ስርዓት የት ነው ያገኘኸው? ማን የሰጠህ እንዴ? ኦዚያን ከኦዚያን ከኢትዮጵያ ከኦዚያን በለጥነ እንዴ? ንጉስ እኮ ነው ዖዝያን። ዖዝያን እኮ ንጉስ ነው የነበረው። ዖዝያን ምንድን ነው የነበረው? ንጉስ። በእግዚአብሔር የባረከው እግዚአብሔር እንትን ያለው የእስራኤል ንጉስ ነው። እሱ ግን ገብቶ ሊያጥን ጀመረ። ሊያጥን ጀመረ ሊያጥን ጀመረ። ሊያጥን ጀመረ። ለምን አልተሰጠውም? ለሱ ግን አይሁዳዊ ነኝ ብሎ ነዋ። ጠገበ። እግዚአብሔር ምሕረት ቢያደርግለት እንዲህ አለ። ንጉሥ ሆይ አሉት። መጽሐፈ ዜና መዋዕል ንጉሥ ካለ ንጉሱም ከአባቶቹ okay ንጉሱንም ዖዝያን እየተቃወሙ ዖዝያን ሆይ ዕጣን ማጠን 26 አንብቡት፣ በደንብ አንብቡት ሁሉን። ዕጣን ማጠን የተቀደሱት የአሮን ልጆች ካህናት ሹመት ነው እንጂ ለእግዚአብሔር ታጥን ዘንድ ለአንተ አይገባህም፣ በድለሃልና ከመቅደሱ ውጣ፣ በአምላክ በእግዚአብሔር ላይ ዘንድ ክብር አይሆንልህም አሉት ካህናቶች። ነገሩት። ያ ተው እንዴ አንተ ካህን አይደለህም አሉት። አንተ ካህን አይደለህም። ስለዚህ ካህን ካልሆንክ እንዴት በማይገባ ቦታ እስራኤላዊ ብትሆን እንኳን እና ኢትዮጵያን ማን የሰጠህ ለአንተ? ዖዝያን ተተቀሰፈ፣ ዖዝያንም ተቆጣ። የሚያጥንበትን ጥና በእጁ ነበረ። ካህናቱንም በተቆጣ ጊዜ በካህናቱ ፊት በእግዚአብሔር ቤት ውስጥ በዕጣኑ መሠዊያ አጠገብ ሳለ በግንባሩ ላይ ለምጽ ታየ። እዛው ላይ እግዚአብሔር መታው። እግዚአብሔር መታው እዛው ላይ አክብሮ አክብሮ እግዚአብሔር እምቢ ካልክ ይመታሃል። ልጁን ሰጥቶ መድኃኒትን ሰጥቶ እምቢ ካልክ ይመታሃል። አንድ መድኃኒት ነው። እኔ ልጄን ሰጥቻለሁ፣ ትድንበት ዘንድ ሰጥቻለሁ። ኢትዮጵያዊ ሆይ ስማ፣ እኔ የሰጠው ልጄ ክርስቶስ ነው። እርሱን ስማ፣ በእርሱ ኑር፣ እርሱን ብላ፣ እርሱን ጠጣ፣ በእርሱን ትንበል ብሎ እግዚአብሔር። አሁን የእነሱ መዝሙራቸው በጣም ይገርማል እኮ። ኃጢአተኛው ድንኳን የሚለው መዝሙር በጣም በጣም ልብ የሚነካ ግን የውሸት መዝሙር ነው። የውሸት መዝሙር ነው። ጴንጤ ሆይ በመዝሙርሽ በጣም ወደ እግዚአብሔር የቀረብሽም ይመስልሻል። አለን ብዙዎች። በስራችን አይደለም የምንቀርበው፣ በሰራዊት ጌታ በክርስቶስ ስራ ነው፣ በእኛ አይደለም። እኛ ምንም የኛ መዝሙር ያንተ መዝሙር ምንድን ነው? የእኔ መዝሙር ምንድን ነው? መዝሙራችን ምንድን ነው? ሰማየ ሰማያት እኮ ነው የሚሰግድለት፣ ከዋክብት እኮ ነው የሚጮህለት። የሰማይ ሰራዊት ሁሉ ነው እኮ፣ ተራራው ሜዳው ሁሉ እኮ ነው ለእግዚአብሔር እንትን የሚለው የክብር ድምፅን የሚያሰማው። እግዚአብሔር ፍጥረታት ሁሉ ይጮህለታል። እግዚአብሔር ክብርን ያገኛል። እኛ የምንጠብቀው ግን እግዚአብሔርን እንሰማ ዘንድ በክርስቶስ ትምህርት እንኖር ዘንድ በሱ መንገድ እንወጣ እንገባ ዘንድ ነው። እግዚአብሔር ያንን ነው የሚፈልገው። እግዚአብሔር የሚፈልገው ልጄን ስሙት፣ የምወደው ልጄ እርሱ ነው፣ እርሱን ስሙት።
ነው ያለን እንጂ የራሳችን ጣዖት የራሳችን እንትን መተትና ደብተራ ርክሰት ይሄ ነው ኢትዮጵያ የሚጠብቀው ይሄ ነው። ስለዚህ ንስሐ ግቡ፣ ለቤተሰቦቻችሁ ጸልዩ፣ እንጸልይ። እግዚአብሔር ዓይኖቻቸውን ይክፈት፣ ብርሃኑ ይብራ፣ የክርስቶስ ብርሃን ይታያቸው፣ ይምጣላቸው፣ የክርስቶስ ብርሃን ይውረሳቸው። ለምን የሰው ልጅ ወደ ሲኦል ይገባል? በልከኝነቱ በአመፀኝነቱ ለምን ለምን እንዴ? መድኃኒት በነፃ ሲሰጠን አንፈልግም ለምን እንላለን ወገኖች? ስለዚህ ኦርቶዶክስ የሞት ሃይማኖት ነው። አባቶቻችን በልቷል፣ እናቶቻችን በልቷል፣ አሁንም እየበላ ነው ያለው። ምንም ብትሰሪ ብትቀቢ ከሆዴ ማትገቢ ይላሉ። የፈለግከውን ብታደርግ በእግዚአብሔር ዘንድ ምንም እንትን የለው። እግዚአብሔር አንድ ነው መንገዱ፣ መንገዱም በክርስቶስ ነው። እውነት፣ መንገድ፣ ሕይወት የሆነው ክርስቶስ ነው። እንደ ቃሉ የሚኖር ቃሉን እያነበበ በቃሉ የሚመላለስ እንጂ አነብናቢ አይፈልግም እግዚአብሔር። እግዚአብሔር ይባርካችሁ ወገኖች። ወገኖች ልበ ደንዳናዎች አትሁኑ። ገና ሰዓት አለ፣ ጊዜ አለ። አሁኑኑ ተመለሱ፣ ወደ ክርስቶስ ኑ። መድኃኒታችን፣ ተስፋችን፣ ኃይል ጉልበታችን፣ የዘላለም መኖሪያችን የእግዚአብሔር ልጅ ኢየሱስ ነው። ሌላ የለንም። ዓለም ሁሉ ከንቱ ነው፣ ባዶ ነው። እንደ አይሁድ እልከኛ ሕዝብ ሆኖ እንደ ጠፋው እናንተም አትሁኑ፣ አንሁን እኛ። ጌታ ኢየሱስ ምሕረቱን ያምጣልን። ደህና ሁኑልኝ። በሌላ ፕሮግራም እስክንገናኝ የእግዚአብሔር አብ ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን።